እንቀጥላለን አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ነው የምትገኙት። የስኮት ማክቶሚናይን ጉዳይ እንመልከት። ወደ ጣሊያን ካመራ በኋላ በናፖሊ በጣም ጥሩ ጊዜን እያሳለፈ ነው የሚገኘው። ናፖሊም ከጥቂት ጊዜያቶች በፊት የጣሊያን ሴሪያን እየመራ ነበር ለረጅም ጊዜ በኢንተር ሚላን መሪነቱን እስኪረከብ ድረስ። ይህንን ጉዳይ እንመልከተው። በጣም ጥሩ ጊዜን እያሳለፈ ነው የሚገኘው። ደግሞ ሚናውም ተለይቷል። ጎል አስቆጣሪ የሆነ ነው አደል? ስኮት ማክቶሚናይ ዩናይትድ ደጋፊዎች ቅር ከተሰኙባቸው ዝውውሮች መካከል አንዱ ይመስላል የዚህ ተጫዋች ወደ ጣሊያን መሄድ። ይህንን ጉዳይ እንመልከተው።
አዎ፣ ልክ ነው። የማንቸስተር ዩናይትድ ውስጥ 22 ዓመት ነው የቆየው። ስኮትላንዳዊ ነው፣ ግን በእንግሊዝ ነው የተወለደው እና በክለብ ውስጥ ከክለቡ አካዳሚ ፍሬዎች መካከል አንዱ የነበረ እና በአንድ በኩልም ሲሸጥ እንደው ንጹህ እግር ኳሳዊ በሆነ ምክንያትም ብቻ አይደለም የተሸጠው። በ2023 እንደምታውቂው ለዌስትሃም ለመሸጥ ሞክረው ነበር። ባለፈው ክረምት ደግሞ በዝውውር ገበያው የመጨረሻው ሳምንት ለናፖሊ ሸጠውታል። እና ለአካዳሚ ልጆችን በተመለከተ በየክለቡ ያለ ልማድ አለ። በቃ ሸጬ ንጹህ ትርፍ ነው ማገኝበት የሚል፣ እነሱን በ transactional አይን ማየት፣ ምን ያህል ገንዘብ አገኝበታለሁ ከሚል እይታ አንጻር ማየት ያሳዝናል በጣም። አካዳሚ ተጫዋቾች ምኞት፣ ሁሉም የአካዳሚ ተጫዋች ለዋናው ቡድን አይጫወትም፣ የታወቀ ነው። ይሄ ግን የሆነ የክለቡ ውጤት ግድ የሚላቸው መሰሉኝ ከሌሎች ሁሉ በተለየ ሁኔታ። አካዳሚ ውስጥ የሚያድግ ተጫዋች ብዙ ጊዜ እንደዛ ነው፣ አልፎ አልፎ ካልሆነ በስተቀር። እና የተሸጠበት ምክንያት እንደ ሙሉ ለሙሉ የእግር ኳስ ምክንያት ነው ለማለትም ያስቸግራል። በየክለቡ ያለ ነገር ነው። ግን ይሄ በተለይ PSR ከመጣ በኋላ እና የክለቦች የፋይናንስ accounting የሚሰራበት መንገድ ገንዘብ አውጥተሽ ከዚህ በፊት ያመጣሽውን ተጫዋች ከመሸጥ ይልቅ ከአካዳሚ ያወጣሽውን ምንም ገንዘብ ያልከፈልሽበትን ተጫዋች በመሸጥ ምክንያት የሚገኝ ንጹህ ትርፍ አለ። እሱ ነው በሌሎች የዝውውር ስህተቶቻቸው ላይ የተፈጠረ ኪሳራ ማጣጫ ተደርጎ የሚወሰደው እና የተሸጠበትን ጊዜ እንደዛ ያለ ነው። በነገራችን ላይ የናፖሊ ደጋፊዎች አንድ ኔፕልስ እንደ ከተማ አንድ የምትወደው ስኮትላንዳዊ አለ፣ ናፖሊያዊ ሆነ የሚባል ላሞንት ያንግ የሚባል ሰው ነው። ከክፍለ ዘመን በፊት 19ኛው ክፍለ ዘመን መጨረሻ 20ኛው መቶ ክፍለ ዘመን መጀመሪያ የነበረ ነው እና ይሄ ስኮትላንዳዊ ከስኮትላንዳዊ አባት ከእንግሊዝ ህንዳዊት እናት የተወለደ፣ በእንግሊዝ ያጠና፣ በኋላ ወደ ኔፕልስ ተመልሶ አሁን በከተማይቱ ብዙ ሰው የሚጎበኛቸው ቤቶች፣ ህንጻዎች እና በከተማይቱ ያለ የከተማ ልማት site ኦች የሰራ ሰው ነው እና ሁሌም በእኛ ውስጥ ሌላ ስኮትላንዳዊ ነበር፣ ናፖሊያዊ የሆነ Scottish ይሉታል እነሱ። ከ100 ዓመት በኋላ ሌላ የምንወደው ስኮትላንዳዊ መጣ ማለት ጀምረዋል ስኮት ማክቶሚናይ። ግን አንድ የሚገርመኝ ነገር እንደ ተጫዋች ነው በጣም የተለየ ተጫዋች የሆነው። አሁን በማንቸስተር ዩናይትድ በነበረበት ጊዜ በእንግሊዝ ሳለ ስኮት ማክቶሚናይን እንደ ተጫዋች በተመለከተ የነበረ አረዳድ ነበር። ብዙ አድናቂም አልነበረውም። ብዙ አድናቂም አልነበረውም። ኤሪክ ቴንሃግ ለዚህ ነው አዲስ ኮንትራት ለሱ ማቅረብ ያልፈለጉት ወይም አዲስ ውል መፈረሙ አስፈላጊ አይደለም ብለው ያመኑት። ለዚህም ነው በ2023 ለዌስትሃም ለመሸጥ በግልጽ ጥረት ተደርጎ የነበረው። እሱንም ሀሪ መጓይርንም ለመሸጥ ነበር የሞከሩት። እሱ ሲታወስ የእሱ ጥሩ ጊዜ የሚባለው 2020 2021 የውድድር ዘመን የነበረ የአማካይ ክፍል ጥምረት ነበር። ሰዎች ማክፍሬድ የሚሉት ማክቶሚናይና ፍሬድ የነበሩበት የአማካይ ክፍል ነው። ያ የአማካይ ክፍል ግን የሚታወሰው በቴክኒካዊ ልህቀቱ፣ በፈጠራ አቅሙ በምን አልነበረም። በሰራተኝነት፣ በትጋት፣ በመሮጥ፣ በመፋለም፣ ሸርተቴዎች በመውረድ፣ በመታገል በምን ነበር የሚታወቅ የነበረው። የዚህ አንዱ ተጣማሪ ነው ፍሬድ። ጓርዲዮላ ሁሉ ወደ ሲቲ ሊያመጣው ይፈልግ ነበር። የፎንሴካ ሻክተር ዶኔትስክ ውስጥ የተጫወተ ነው። ጥልቅ 6 ቁጥር ሆኖ ተጫውቶ ያውቃል። ግን ኳስ የሚቆጣጠር ቡድን ውስጥ የተጫወተ አማካይ ነው የነበረው። ወደ ማንቸስተር ዩናይትድ ሲመጣ ግን ያ የሶልሻ ቡድን የመልሶ ማጥቃት ቡድን እንጂ የኳስ ቁጥጥር ቡድን አልነበረም። ስኮት ማክቶሚናይ በማንቸስተር ዩናይትድ አካዳሚ ሲያድግ የአጥቂ አማካይ 8 ቁጥር ሆኖ ያደገ ልጅ ነው። ግን ሁሌም ማክፍሬድ ሲባል ሰው የሚመጣለት ያ grit ነው፣ ያ ተፋላሚነት ነው። በቃ ስናስታውሳቸው በጉልበተኝነታቸው፣ በኢንዱስትሪያቸው፣ በዚህ በትጋታቸው ነው የምናስታውሳቸው። በቃ በሌላ ነገር ብዙ የመጨረሻ pass ኦቻቸውን አናስታውስም፣ ጎሎቻቸውን አናስታውስም፣ assist ኦቻቸውን አናስታውስም። ግን ማንቸስተር ዩናይትድ ከአሌክስ ፈርጉሰን መልቀቅ በኋላ ጠንካራ የ midfield base ነበረው የሚባለው ያኔ ነው።
ሁለተኛ ሆኖ ጨረሰ ማንቸስተር ዩናይትድ በዛ የውድድር ዘመን። መጨረሻ ላይ ባይቀናቸውም ዩሮፓ ሊግ ፍጻሜም ደርሰው ነበር በማክፍሬድ አማካይነት። የማንቸስተር ዩናይትድ አንዳንዶቹ አሰልጣኞች ይህን narrative ጉልበተኛ፣ ሯጭ፣ ወራሪ ምን አድርጎ የማሰብ ልማድ ነበር። ግን አንድ ውይይት ቀየረው። ከአንድ አሰልጣኝ ጋር የተደረገ ውይይት አሁን በናፖሊ የምናየውን ከሉካኩ ቀጥሎ ብዙ ጎል ያስቆጠረው የናፖሊ ተጫዋች እሱ ነው። ሉካኩ የቡድኑ አጥቂ ነው። ስኮት ማክቶሚናይ አማካይ ነው። በሚገርም ሁኔታ ማንቸስተር ዩናይትድ ውስጥ ባለፈው የውድድር ዘመን 10 ጎል አስቆጥሮ ነው የለቀቀው በመጨረሻው season ኡ። ያ ውይይት ከስኮትላንድ ብሔራዊ ቡድን አሰልጣኝ ስቲቭ ክላርክ ጋር በጸደይ ወራት በ2023 የተደረገ ውይይት ነበር። ያኔ ኤሪክ ቴንሃግ በቃ shelf አድርገውታል፣ bench ነው፣ ማንቸስተር ዩናይትድ ውስጥ ብዙም እድል አያገኙም። ስቲቭ ክላርክ ግን በእኔ አስተያየት ልክ ከፍሬድ ጋር እንደተጫወትክበት አይነት የጥልቅ አማካይነት ቦታ አይመስለኝም። ያንተ ችሎታ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ የምታደርጋቸው የዘገዩ ሩጫዎች፣ እንደ ሁለተኛ አጥቂ መጫወት ነው። ከዚህ በኋላ እንደዛ ነው ማጫወት አሉት። ለስኮትላንድ ይጫወታል እና በዛ ለአውሮፓ ዋንጫ ለማለፍ በነበራቸው ሂደት ውስጥ እዛ ቦታ ላይ ካጫወቱት በኋላ ከቆጵሮስ ጋር፣ ከሳይፕረስ ጋር ነበር የመጀመሪያ ጨዋታውን ያደረገው እና ሁለት ጎል አስቆጠረ። ከጥቂት ቀናት በኋላ ከስፔን ጋር ተጫወቱ እና በዚሁ ሚና ከዋናው አጥቂ ወይ ዳይክ ነው አጥቂ የሚሆነው ወይም ቼ አዳምስ፣ ከሁለቱ ጀርባ የሚጫወት፣ ለእነሱ በጣም ቀርቦ የሚጫወት ተደራቢ አጥቂ ያደረጉት እና እንደገና ሁለት ጎል ስፔን ላይ አስቆጠረ። በሁለት ጨዋታ አራት ጎል ማለት ነው። በሌሎችም ጨዋታዎች ጎል አስቆጠረና የስኮትላንድ ብሔራዊ ቡድን ምንም እንኳ የአውሮፓ ዋንጫው የተሳካ ተሳትፎ ባይሆንም በውጤት በኩል ግን ለአውሮፓ ዋንጫው ሲያልፉ በስምንት ጨዋታ ሰባት ጎል ነው ያስቆጠሩ። ውድድሩ ሲያበቃ ከሱ የበለጠ ጎል ያስቆጠሩት ክርስቲያኖ ሮናልዶ፣ ኪሊያን ምባፔ፣ ሃሪ ኬን እና ሮሜሎ ሉካኩ ብቻ ነበሩ። ስቲቭ ክላርክ ናቸው ቦታውን ያገኙለት። በኋላ ኤሪክ ቴንሃግ በአንድ ወይ በሌላ ምክንያት ወደ ቡድናቸው እሱን ማካተት ሲጀምሩ እንደ ቀደመው ጊዜ ጥልቅ አማካይ አድርገው አልነበረም ይጠቀሙበት የነበረው። ልክ በስኮትላንድ ብሔራዊ ቡድን የነበረውን ሚና የሚቀራረብ advanced አማካይ አድርገው መጠቀም ጀመሩ። በተለይ አንድ ጨዋታ አይረሳም አይደለም፣ ተቀይሮ ገብቶ ሁለት ጎሎች ያስቆጠረበት ከብሬንፎርድ ጋር የተደረገ ጨዋታ ነው። ማንቸስተር ዩናይትድ 1-0 ይመራ ነበር። ከዛ ምንድነው for desperate times desperate measures ይባላል። በጣም በአጉል በቃ የሆነ በቀቢጸ ተስፋ አስገቡት እሱን። አምስት ጊዜ ነው ኳስ የነካው፣ ሶስት ጊዜ ነው ያስቆጠረው። አንዱ ማርሲያል ኦፍሳይድ ነበር ተብሎ ተሻረበት፣ ሁለቱ ግን ጸደቁ። አንዱ የ90 ምናምነኛው ደቂቃ የድል ማድረጊያ ጎል ነበር። ስለዚህ ሁሌም በኤፍኤ ካፕን ፍጻሜ እንዳየነው አጥቂ የሌለው system ነው የነበራቸው አይደለም። ብሩኖ ፈርናንዴዝና ስኮት ማክቶሚናይ በጣም ወደፊት ተጠግተው የሚጫወቱ አማካዮች ነበሩ። ሜይኑ እና አምረባት ሁለቱ ጥልቅ አማካዮች ነበሩ። Strikerless system የሚባለው ነው። በእርግጥ ማንቸስተር ሲቲ ረጅም ጊዜ ኳስ ይዞ የሚቆይ ቡድን ስለሆነ ማክቶሚናይም ብሩኖም ወደ ኋላ በተለይ ሁለተኛውን አጋማሽ ማፈግፈግ ነበረባቸው። ግን በመጀመሪያ አጋማሽ ማንቸስተር ዩናይትድ 2-0 በመራበት አጋማሽ ማክቶሚናይ ልክ ስቲቭ ክላርክ እንዳደረጉት ወደፊት ተጠግቶ የሚጫወት ተጫዋች ሆነ። ኮንቴን አይቷል። ስለዚህ ሲያመጣውም እንደ ስታኒስላቭ ሎቦትካ ወይም እንደ ዛምቦ አንጊሳ አይነት ተጫዋች ሆኖ ጥልቅ አማካይ እንዲሆንለት አልነበር። ከሉካኩ ኋላ የሚጫወት አጥቂ ወይም እንደ አጥቂ ያለ አማካይ አድርጎ ለመጠቀም ነበር የሞከረው። ከዛ በኋላ በሙከራዎቹ መጠን ብታይ ሙከራዎቹ በእጥፍ ጨምረዋል። በዚህ ውድድር ዘመን ፓሶቹ መጠን ቀንሷል፣ ግን የሙከራዎቹ ቁጥር ጨምሯል። ለምን? Construction ውስጥ አይሳተፍም። አሁን ከኋላ build up ውስጥ አይደለም ብዙ የሚሳተፈው። በጣም የተለያዩ ጎሎች ነው ደግሞ የሚያስቆጥረው። እንግዲህ አሁን ባለፈው የውድድር ዘመን ወደፊት ሲጠጋ 10 ጎል አስቆጠረ አይደለም በአንድ አመት። ከዛ በፊት በ151 የፕሪሚየር ሊግ ጨዋታዎች 15 ጎል ብቻ ነበር ያስቆጠረው። በየ15 ጨዋታው አንድ ጎል የሚያስቆጠር ነበር። ባለፈው አመት ሊያውም ብዙ ጨዋታ ሳይጫወት በቋሚነት በመጀመሪያ አሰላለፍ በየአራት ጨዋታው አንድ ጎል ነበር ያስቆጠር ነበር። በጣም ተለወጠ። ስለዚህ የስኮትላንዱ አሰልጣኝ በጣም ጥሩ ታክቲካዊ አእምሮ ያላቸው ናቸው። የሞሪኞ staff ነበሩ። ሞሪኞ ቼልሲ ውስጥ የመጀመሪያውን ትልቁን ቡድናቸውን ሲገነቡ የእሳቸው ረዳት የነበሩ ናቸው። ሞሪኞ ብዙ የሚያከብሯቸው አሰልጣኝ ናቸው። ምርጦቹን ደህናዎቹን አሰልጣኞች የሚለያቸው አንደኛው የአንድን ተጫዋች የሚስማማውን ቦታ ፈልጎ ማግኘት ነው። ስለዚህ ኮንቴ ብዙ ስራ አልነበረበትም። ቡድኑ ኳስ በሚያጣበት ጊዜ በ4-3-3 ቅርጽ ነው የሚከላከለው እና የግራው አማካይ ይሆናል። ቡድኑ ሲያጠቃ 4-2-2-2 ይሆናል። ከሉካኩ ጋር የመጨረሻው ፊተኛው ሁለተኛ ተጫዋች ይሆናል። አሁን ለቀቀ እንጂ ክቫራትስኬሊያና ፖሊታኖ ደግሞ ከነሱ ኋላ ያሉ ከፊት ላሉት ሁለት የሳጥን ተጫዋቾች የጎል እድል የሚፈጥሩ ተጫዋቾች ይሆናሉ። ከኮሞ ጨዋታ የመጀመሪያውን ጎል ካስቆጠረበት ጨዋታ ጀምሮ እነዛን አስደናቂ ሩጫዎቹን በተደጋጋሚ ያደርጋል። እንደ ማንቸስተር ዩናይትድ አይነት ጠለቅ ያለ እንትኑ ማለቱ ብቻ አይደለም። ይሄ እንደ ተጫዋች መሻሻሉ ብቻ ሚናው በጣም ተለውጧል። ልክ ልናነጻጽረው እንችላለን አሰልጣኝ ካርሎ አንቼሎቲ ቤሊንጋም ላይ ያደረጉት አይነት ነገር። ጥልቅ አማካይ ነበር። አንድ አይነት ተጫዋቾች አይደሉም። ቤሊንጋም የበለጠ skillful ነው of course፣ ግን ጥልቅ አማካይ ነበር በበርሚንጋምም በእንግሊዝም ሲጫወት፣ ደግሞ ለቦሩሲያ ዶርትሙንድ ሲጫወት ባለፈው የውድድር ዘመን በችግርም ቢሆን ወደፊት አስጠግተው መጠቀም ጀመሩ። ግን ዩናይትድ ጀምሮት ነበር ይሄንን ከስኮትላንዱ አሰልጣኝ አይቶ፣ አሰልጣኝ ኤሪክ ቴንሃግ በዛ inspired ሆኖ። ያው ብዙ የዩናይትድ ተጫዋቾች ወደ እንግሊዝ፣ ወደ ጣሊያን ሄደው የተሳካላቸው አሉ። ሚኪታሪያን ያው በቀጥታ ከዩናይትድ አይደለም ወደዛ ሄደው አርሰናል ጥቂት ቆይቷል። ሉካኩ፣ ዳርሚያን፣ ስሞሊንግ፣ even አሌክሲስ ሳንቼዝ፣ ሌሎችም ተጫዋቾች። እና ደግሞ ሳጥን ውስጥ ሲገኝ ቁመቱ በጣም ትልቅ አይደለም። ከሉካኩ ጋር አንድ ላይ ሲሆኑ ለተጋጣሚ ቡድን የመሀል ተከላካዮች አንደኛ ሉካኩ ብቻውን አይነጠልም። ሁለተኛ ግን ይሄኛው ትልቅ የአየር ላይ presence አለው። የዛሬ 2 ሳምንት ኡድኔዜ ላይ ያስቆጠረውን ጎል አይተሽው እንደሆነ የዘለለው አዘላለል ክርስቲያኖ ወይም ቪክቶር ኦሲመን እንደሚዘሉት አይነት አዘላለል ወደ ላይ ተንጠራርቶ ዘሎ ከሁሉም ተጫዋቾች በላይ ሆኖ ነው ጎሉን ገጭቶ፣ ያንን ኳስ ገጭቶ ጎል ያስቆጠረው። እና የከባቢ መለወጥ ብቻ ሳይሆን የአዲስ ሚናም ባለቤት መሆኑ በጣም ጠቅሞታል። እና በናፖሊ ደጋፊዎች ደግሞ የሚወደድ አይነት የመለያ ሟችነት አለው። በማንቸስተር ዩናይትድ የምናውቀው ነበር። ይሄንን ሟች ነው፣ የጠንካራ spirit ተጫዋች ነው። ግን ይኸው ያደገበትን ክለብ ለቆ ሲሄድ አልተውም። ወደ ናፖሊም ከሄደ በኋላ እንደዚያ ያድርጓል። ሌላ ስኮትላንድ ያለ ቢሊ ጊልሞር የሚባል ከዚህ በፊት የቼልሲ ተጫዋች የነበረ ነው። ተመሳሳይ የሜዳው ስኬት የለውም ቢሊ ጊልሞር፣ ምናልባት ለመልመድ ግን ጠቅሞታል። ያው ጣሊያንኛ አይናገርም። ስለዚህ ሁለት ስኮትላንዳውያን የአንድ ብሔራዊ ቡድን ተጫዋቾች አብረው እዛ መጫወት ጀምረዋል እና አሁን ነገ ከኢንተር ጋር ይጫወታሉ። ምሳ ትልቅ ጨዋታ ነው። 57 56 ነጥብ ያላቸው ናቸው። የዋንጫ ፉክክር ውስጥ ምንም ጥያቄ የለውም፣ ትልቅ ትርጉም አለው። ግን የመጀመሪያው ጨዋታ ኢንተርን ሲገጥሙ ጎል አስቆጥሯል። ኢንተር ላይ ናፖሊ ያልተሸነፈው በሱ ጎል አማካኝነት ነው። በጣም ውድ ጎሎች አስቆጥሯል። በጭንቅላቱ፣ በቀኝ እግሩ፣ በግራ እግሩ ዘግይቶ ሳጥን ውስጥ ደርሶ ያስቆጠራቸው የተለያዩ አይነት ጎሎች አሉ እና ናፖሊ ማክቶሚናይ ናፖሊ ተመችቶታል ለማለት ነው።
አዎ፣ ነገ ደግሞ በሚደረገው ጨዋታ ላይ ምን አይነት እንቅስቃሴ ያሳያል የሚለው የሚጠበቅ ነው። ምክንያቱም አሁን ከሉካኩ እኩል ጎል ያስቆጥር ይሆን እንዴ ብለን የምንጠብቀው አይነት ተጫዋች እየሆነ ነው ስኮት ማክቶሚናይ። ነገ ይደረጋል የጨዋታ።
ሉካኩ በነገራችን ላይ አራቱ የፍጹም ቅጣት ምት ጎሎች ናቸው
ያስቆጠራቸው። አዎ፣ ዋናው የፍጹም ቅጣት ምት መቺ ስለሆነ አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበር። ሌሎች የአራዳ ኤፍኤም ቀሪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ ይሆንላችሁ።